የመጨረሻ በዚህ ቢላ መንቁርትህን ስለምበጥስልህ የመጨረሻ እስትንፋስህን ተንፍስ። እኔ ይህን ነገር መቀበል እየከበደኝ ነው።
ምናልባት እንዳልሽው የቤቱን ዕቃ እያዋጣን መሸጥ ሳይኖርብን አይቀርም።
እኔ ከእናንተ ክፍል አልጋ ብንጀምር ባይ ነኝ። ክፍሉ የሆነ የሆነ ነገር እኮ ነው የሚሸተው። ማየ ያቺ ልጅ ራሱ እንዴት ከእሱ ጋር እንደምትኖር አይገባኝም።
ያን ኩንታል የሚያክል ሰው እንዴት እንደምታገላብጠው እንዴ! ደግሞ አታፍርም እንዴ? ኑና አግዙ ትላለች።
እና አሁን ምን ብናደርግ ይሻላል?
ነገ አሮጌ ቤት ዕቃ የሚገዛ ሰው ትፈልጊያለሽ።
ከዛስ?
ምን ከዛ ትያለሽ? እቃው ተሸጦ ትንሽ ቀን ቢሆን እንገፋበታለን። እንዴ ቆይ አንቺ ግን ከዚህ ባዶ እጃችን እንድንወጣ እንዴ የምትፈልጊው?
ቅድም ቸኩዬ ወጣሁኝ እንጂ ምናልባት ለእኛ ሲል ያስቀመጠው ባንክ ውስጥ ገንዘብ መኖሩ መጠየቅ ነበረብኝ።
ኤዳ ድሮስ ከመጣደፍ ውጭ አንቺ ምን ቁም ነገር አለሽ?
ድጋሚ ሄጄ ልጠይቀው እንዴ?
እስኪ አንዳንድ ጊዜ እንኳን እንደ ኑሐሚን ብልህ ልጅ ሁኚ። ስክነትን ከእሷ ተማሪ። ችኩል ችኩል አትበይ።
ካልሽስ ከእሷ የምማረው እስስትነትን ነው። አሁን ውሃ ነሽ ስታት አሁን እሳት ትሆናለች። በዚህ ዓለም ላይ አለኝ የምትለውን አባቷን ሲጥ አድርጌ ገድዬ እንደው ባሰቃየዋት።
አሁንስ እኮ አለ የሚባል ሰው አይደለም። ባይሆን አብሯት ስላለው ልጅ አጣሪ።
አባዬ ከዚህ በላይ ስትሰደብ መስማት አልችልም። ምን እስካሁን ሳላጣራ የቀረው መስሎሽ ነው? ሁሉንም ነገር አጣርቻለሁ።
እና ምን አገኘን?
ምንም፣ መኪና ብቻ።
መኪና ብቻ?
አዎ፣ በተረፈ የሚኖረው በኪራይ ቤት ነው።
አንቺ ይሄን እንዴት አወቅሽ?
እማዬ ደግሞ ጠይቄ ነዋ። እሱ ጋር የምትሰራ የሆነች ተመላላሽ ሰራተኛ አለች። እሷ ናት የነገረችው።
እንዴ ጭራሽ ሰራተኛም አለው?
ምን ነው ባይኖር አንቺ ሰራተኛ ሆነሽ ግቢ ልትይኝ ነው?
ምን አለ አንዳንዴ ቅን ቢያናግርሽ። ቆየ ኑሐሚን አያትስ?
በቃ በወሬሽ ሁሉ የእሷን ስም ካላነሳሽ አይሆንልሽም።
ጥሩ ልጅ ነው። በዛ ላይ ደግሞ ቁም ነገረኛ ነው።
እኔ ግን ከዚህ በኋላ ከእሱ ጋር እንድቀጥይ አልፈልግም።
ኧረ እኔ መጀመሪያውንም እንደሱ አላሰብኩም። ግን ለምን እንደሱ አልክ አባዬ?
በመጨረሻ ልጁ ማን እንደሆነ አውቄያለሁ።
አባዬ አሁን ተሽሎሃል ማለት ነው።
ኤደን በስተመጨረሻም እንግዲህ የናሆሚን አባት ወይንም ደግሞ እሷንም እንደ ልጅ ተንከባክቦ ያሳደጋትን አባቷን ለመግደል ወስና ቀጥታ እንግዲህ ወደ ክላሱ ገብታለች። ከዛ በፊት ግን ለእኛ ሸክም ከሚሆንብን እሱን ግደዩ ግደዩ የሚለኝ ነገር እየመጣ ነው በማለት እንግዲህ ለእናቷ ስትናገር አንቺ ምን አይነቷ አረመኔ ጨካኝ ነሽ በማለት እንግዲህ እናትም ወይዘሮ ገነትም እንደተቆጣች ማን አሳደገኝና ነው እኔ አንቺን የምትቆጭኝ እያለቻት ነበረ ማለት ነው። እንግዲህ በክፋት ያደገችው ኤደን አሁንም ተንኮሏ ተነሳስታ ስንት ነገር ያደረገላትን ያጎረሳትን አባቷን እንግዲህ ያው ለማጥቃት ሙከራ አድርጋለች። ይሳካላታል ወይንስ ደግሞ በእርግጠኝነት ኑሐሚን ልደርስም ትችላለች፣ አሊያም ደግሞ አቶ ተሰማም ሊነቃ ይችላል እና ያሰበችው ነገር እውነት ላይሳካለት ይችላል የሚል ሀሳብ ነው ያለኝ። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ናሆሚ ተከታታይ ድራማ በክፍል 8 እንግዲህ ከች ብለዋል። 7 ላይ ያቆመው በባለፈው እንግዲህ ኤርሚያስ ቀጥታ የናሆሜን አባት ማለት ነው አቶ ተሰማን እንግዲህ ስትቆይበት ከሐኪም ቤት ስትቆይበት ጊዜ እሱ ሙሉ ወጪን ሸፍኖ ወደ ቤት እዞት መጥቷል። ወደ ቤት ሲመጣ ግን አባት ያየው ነገር እጅግ በጣም እንግዲህ ያልጠበቀው ነበር። ምክንያቱም ኤደንና እንዲሁም ደግሞ ኑሐሚን ተጣልተው ነበረ። ይህን ነገር ከማይ ምን አለ በጨረስከኝ እያለ እንግዲህ በሞትኩኝ በቀረሁኝ እያለ አባት እጅግ በጣም ሲያማርር ነበረ። ኑሐሚን ስታየው አባቴ እንዴት ነህ? ደህና ነህ? አይዞህ ምንም አትሆንም እኔ ያለውልህ በማለት እንግዲህ ያው እጅግ በጣም በሚያሳዝን ሁኔታ እያለቀሰችም የምትወደው አባቷን ተቀብላለች ማለት ነው። እንግዲህ ወይዘሮ ገነትና እንዲሁም ደግሞ ያሳደጋት ኤደን ግን ደግሞ ከአቶ ተሰማ ላይ አይናቸውን ነቅለው ከመጣው ልጅ ጋር ማለት ነው ከኤርሚያስ ጋር ትኩር ብሎ ሲያዩት ነበረ። ወይዘሮ ገነትን በወቅቱ መጠየቅ የሌለባትን እና መናገር የሌለባትን ነገር ለኤደን ስትጠይቃት ነበረ። በባለፈው እንግዲህ ከናሆሚ ላይ አየሁት ያልሽው ልጅ ይሄ ነው ወይ፣ ብር የሰጣት ይሄ ነው ወይ በማለት እንግዲህ ጠይቃት ነበር። አዎ እሱ ነው፣ ደግሞ አሁን ምን ልታደርጊ ነው እማዬ ደግሞ በማለት እንግዲህ ሁለታቸው ሲንሸኳሸኩ ነበር። ከአባታቸው ወይንም ደግሞ ከባሏ ይልቅ የታያቸው ኤርሚያስ ነበር። ምክንያቱም ኤርሚያስ ብር አለው ስለተባለ፣ ለናሆሚ እንደዚህ አድርጓል ስለተባለ ለእኛም ገና ያደርግልናል በማለት እሱ ጋር አተኩረው ነበረ። እንዴት ናችሁ በማለትም እንዲሁም ናሆሚንም አንቺ መጠንከር አለብሽ ለአባትሽ ስትይ፣ ስለዚህ ማልቀሱን ተይና አባትሽን እንደምንም መንከባከብ አለብሽ በማለት እንግዲህ ኤርሚያስ ስለቆየሽብኝ ነው ሁሉን ነገር ከፍዬ የመጣሁት በማለት ተናግሯል። እንዲሁም ወይዘሮ ገነት እኛ እኮ እየቆየ ነው ብሩ አልሞላልን ብሎ እያፈላለግን ነው በማለት መልሳልታለች። ኤርሚያስም አይደለ ለማንኛውም ኑሃሚ ከዚህ በላይ ከዚህ ቤት መቆየት አልፈልግም መሄድ አለብኝ በማለት እንግዲህ ኤርሚያስም ወጥቶ ሄዷል ማለት ነው። ኑሃሚም እንግዲህ ሁለታቸውም ያው ወይዘሮ ገነትም እንዲሁም ደግሞ ኤደንም ምንም አይነት ነገር ያው የናሆሚን አባት አላሉትም ማለት ነው። ምክንያቱም በቃ ልክ እንደማይፈልጉት ነገር አድርገው ወይዘሮ ገነትም እንደዚሁ ምናለ በጨረሰህ እያሉ እንዲሁም ኤደንም ሞቱን እየተመኘችው ነው ማለት ነው። እና እጅግ በጣም ነው የሚያሳዝነው በነገራችን ላይ አቶ ተሰማ ማለት ነው ከዚህ በፊት ያሳለፉትን ነገር ከልጃቸው ከኤደን ጋርና እንዲሁም ደግሞ ከወይዘሮ ገነት ከሚስታቸው ጋር ያሳለፉትን የጥሩ ጊዜን እያስታወሱ እጅግ በጣም ሲያሳዝኑ ነበር ማለት ነው። ምክንያቱም ኤደንም ወይንም ደግሞ ወይዘሮ ገነትም ጥቅም ብቻ ነው የሚፈልጉት፣ ገንዘብ ብቻ ነው ከሱ የሚፈልጉት እንጂ እስከዛሬ የለፋበትን ያኖረባቸውን መልካም የዋለላቸውን ነገሮች በሙሉ ሁላቸው ረስተዋል ማለት ነው። እሱ እንደዚህ አደጋ ሲደርስበትና እሱ ሲወድቅ ሁላቸው መቁለጨት ጀምረዋል። ሲቀጥል እንግዲህ ናሆሚ ደግሞ ያው የተቻላትን መጠን እያደረገች አባቷን እየተንከባከበች ትገኛለች። ምግብም እያበሰለች ትገኛለች። እንዲሁም ደግሞ ከቤት አስቀምጠው ወጣ ብጄ እቃ መግዛት አለብኝ አባዬ ተሎ ነው የምመለሰው በማለት ወጥታ ነበረ። በወጣች ሰዓት ግን አቶ ተሰማ እንግዲህ ያው ውርቼ ላይ ነበሩ። ከዛ ቦታ ወድቀው ወይዘሮ ገነትን አንሽኝ ቢሏት እንኳን እያየችው ዝም ብላ አልፈው ነው የሄደችው። ሲቀጥል ሽታው በጣም መጥፎ ነው፣ ክላሱንም መጸዳጃ አደረገው እኮ በማለት እጅግ በጣም የተጸየፉት ይገኛሉ። ኤደንና እንዲሁም ደግሞ ወይዘሮ ገነት ማለት ነው። ኤደን ኤደን ነች በነገራችን ላይ ማለት ነው። ወይዘሮ ገነት ግን ግዴታ መንከባከብ ነበረባት፣ ባሏ ስለሆነ አካሏ ስለሆነ እጅግ በጣም አጣ ወይንም ደግሞ የሆነ ነገር ሆነ ብላ መተው አልነበረባትም። ልክ እንደ ናሆሚ መንከባከብ ግዴታ ነበረባት። እሷ ግን ከሱ የምትፈልገው ገንዘብና ገንዘብ ስለሆነ እሱነቱን አልፈለገችውም እና ወድቆ እያየችው ስጠራት እንኳን ትታኝ ሄደች በማለት እንግዲህ ለናሆሚ ሲናገር ነበር አቶ ተሰማ ማለት ነው። እንግዲህ ያው ኑሃሚ በስተመጨረሻም ያው አራጣ ላሳዙት ለጓደኛው ለአባቷ ጓደኛ ቤቱ ድረስ መጠየቅ መሄድ እፈልጋለሁ አባዬ በማለት ጠይቀው ነበረ። በፍጹም አትሄጅም፣ እሱ በጣም መጥፎና ክፉ ሰው ነው በማለት እንግዲህ ነግሯታል። ወይም እንግዲህ ኤርሚያስ ጋር ተገናኝታ ነበረ። ያው እንግዲህ ምን አሰብሽ፣ ምን ወሰንሽ፣ እንዴት ናቸው በማለትም ጠይቋት ነበረ። ቤታችን ባራጣ ያሳዘውን ሰውዬ ሄጄ መጠየቅ እፈልግ ነበር፣ አባዬ ግን እንዳትሄጅ ብሎ እጅግ በጣም ተቆጥቶኛል። ምን እንደማደርግ አላቅም። አባዬም እንደዚህ በህመሙ ላይ ጭራሽ ስለ ቤት ጎዳና ላይ እንዴት እንወርቃለን? ሲቀጥል ደግሞ ኤደንና እንዲሁም ደግሞ ወይዘሮ ገነት እጅግ በጣም የሚያሳዝናሉ። እነሱ የት ይወድቃሉ ብላ ጭራሽ ስለነሱ ማሰብ ትጀምራለች ማለት ነው። እንግዲህ ኤርሚያስም እንዴት ስለነሱ ታስቢያለሽ? ደግሞ አንቺን አባትሽን ብቻሽን እንደዛ እየለፋሽ አንቺ ለነሱ ደግሞ ትጨነቂያለሽ። በጣም ሙሉ ሴት ነሽ፣ በጣም ነው ደስ የምትዩ በማለት እንግዲህ ስለ እሷም ሲናገር ነበረ። እንዲሁም ደግሞ አራጣ ካበደረው ሰውዬ መሄድ እፈልጋለሁ አባዬ ግን እንዳትሄጅ ብሎ አስጠንቅቆኛል። መሄድ የለብሽም ምናልባት አባትሽ የነገረሽ እውነቱን ሊሆን ይችላል፣ ከጠበቅሽው በላይ ክፉ ሊሆን ይችላል። ምክንያቱም ደግሞ አንቺን አይቶች ደግሞ ለሌላ ነገር ሊመኝሽ ይችላል በማለት አንተ ትቀልዳለህ አይደለ? እኔ ትክክለኛ ነገርን የጨንቆኝ የማደርገው አድርገው እያወያየሁ አንተ ትቀልዳለህ በማለት ለኤርሚያስ እኔ እየቀለድኩኝ አይደለ? እኔ በመጀመሪያ ጊዜ አንቺን ሳይ ምን እንደተሰማኝ ራሴ ነኝ የማውቀው፣ እንደዚሁ የምታንከራትችኝ አንቺን ፈልጌ ነው በማለት በጣም ብዙ ነገሮች እኔ ስለ አንቺ በጣም ብዙ ነገር አውቃለሁ፣ አንቺ ግን ስለ እኔ እንኳን አልጠየቅሽኝም በማለት እንግዲህ እንድትጠይቀውም እየፈለገ ነበር። ሲቀጥል ደግሞ አራጣ ያበደረኝ ሰው የምትይው ከአንቺ ሌላ ነገር ሊፈልግ ይችላል። ስለዚህ አባትሽ እንዳለው ባትሄጅ ይመረጣል በማለት እንግዲህ ለናሆሚም አስጠንቅቋታል ማለት ነው። በነገራችን ላይ እንደዚያ ነው የሚሆነው። አሊያም ደግሞ ኑሃሚ ሄዳ ብትጠይቀው በእርግጠኝነት ወይ ሊያገባት ይችላል፣ አሊያም አሳልፎ ደግሞ ለልጁ ሊያጋባት ይችላል ብዬ አስባለሁ። ያ ማለት የአቶ ተሰማ ጓደኛ ማለት ነው። እና እንግዲህ በዚያ መልኩ ይሆናል። ስለዚህ በዚያ ምክንያት ፈርቶ ሊሆን ይችላል አቶ ተሰማ እንዳትሄጂ እያለ ኑሐሚን ሲከለክል የነበረው እና የኤርሚያስ ሀሳብ እጅግ በጣም ነው ደስ ያለኝ ማለት ነው። እውነትም እንደዚያ አርቆ አስቦ ሊሆን ይችላል አባቷ ማለት ነው። ሲቀጥል እንግዲህ አቶ ተሰማ ከልጁ ጋር እንድትጎኝ እኔ አልፈልግም፣ እንዴት ነው ባንዴ እንደዚህ መግባባት በማለት እንግዲህ አባዬ እሱ እንደምትገምተው ሰው እኮ አይደለም፣ በጣም ጥሩ ሰው ነው። ሲቀጥል ደግሞ ከሐኪም ቤት ሁሉ ወጪሽን ሸፍኖ ያመጣልህ እሱ ነው በማለት ስለ ማርቆስም ማለት ነው ስለ ኤርሚያስም ስታወረው ነበረ እና ወጪውን ያወጣልህ ሙሉውን ኤርሚያስ ነው፣ መልካም ልጅ ነው፣ እንደዚህ እንደምታየው አይደለም። እንዴት ባንዴ እንደዚህ ልታቆላምጪው ቻልሽ? እንዴትስ ልትግባቡ ቻልሽ? በውለታ ከሆነ እንደዚህ ያሰረሽ ያው ከጊዜ በኋላ ሰርተሽ ብሩን ትመልሽለታለሽ በማለት እንግዲህ ያ ማለት በይሉኝታ እንዲያስርሽ አልፈልግም እያለ እንግዲህ በግልጽ ለልጁ እየተናገረ ነው ማለት ነው። እና ችግር የለውም አታስብ አባዬ በማለት እንትን ብለዋል። ኤደንና ወይዘሮ ገነት እንግዲህ እጅግ በጣም አሁንም ስለ ንብረትና ስለ ንብረት ነው የሚያወሩት። የቤቱን እቃ እያንዳንዱ ለማውጣትና ለመሸጥ እየተስማሙ ይገኛሉ። ኤደንም እንግዲህ እንዴት ብገለው ይሻለኛል እሱን ተሸክመን እያለች እንግዲህ በጣም ብዙ ነገሮች እየተናገረች ነው። የምትንከባከበው አባቷን የምትይዘውም ኑሃሚ እስከሆነች ድረስ ግን እሷ እጅግ በጣም መጥፎ ቃላቶችን እየተናገረች ነው። ከዚህ በኋላ አባቴን ሲሰድቡትና ሲናገሩት ቆሜ መስማት አልችልም በማለት እንግዲህ ኑሃሚም ወደ ውስጥ ገብታለች። ለእናቷን ብገለው በጣም ደስ ይለኛል፣ ውስጤ እንደዚያ ነው የሚለኝ በማለት እንግዲህ ስትናገር እናቷን በጣም ነበር የደነገጠችው። ወይዘሮ ገነት እንዴት እንደዛ አይነት ነገር ትናገሪያለሽ? በነገራችን ላይ ራሷ ያሳደገቻት ራሷ የመከረቻት ስለሆነ የራሷ እጣ ፈንታ ነው እንደዚህ የሚያደርጋት ማለት ነው። በዚያ ላይ ደግሞ በጣም ታማርራለች። ለምን እንደዚህ አይነት ትዳር ሰጠኝ፣ ለምን እንደዚህ አይነት ህይወት ሰጠኝ እያለች ወይዘሮ ገነት ታማርራለች ማለት ነው። በነገራችን ላይ እኔ ምን አደረግኩኝ፣ እኔ የት ነኝ የሚለውን ነገር ማሰብ መቻል አለብን ማለት ነው ከፈጣሪ። እኛ መልካም ሳንሆን ወይንም ደግሞ እኛ እጥረት ሳናደርግ ዝም ብለን ክፋት ነገር እየሰራን በሰው ላይ ጭራሽ ደግሞ ፈጣሪን አልሰጥንም እያልን ማማረር በፍጹም አይኖርብንም ብዬ ነው የማስበው። በዚያ ላይ ደግሞ እጅግ በጣም እንግዲህ አቶ ተሰማ ለእሷ መልካም ባል ነው ብዬ ነው የማስበው። ምክንያቱም ልጁ እንዳልሆነች እያወቀ እንኳን ኤደንን እንዴት እንዳሳደጋት እንዴት ተንከባክቦ ማለት ነው እንደ ራሱ ልጅ እንዳሳደጋት ሁልጊዜ የምናውቀው ጉዳይ ነው። እሷ ነች ወልስታ ከሌላ የወለደቻት እንጂ እሱ ፈልጎ አይደለም እንደዚያ ያደረገችው እና ያም ሆኖ ግን እሱ እያወቀ ያንተ ልጅ ነች በማለት በመዋሸት ራሱ ወይዘሮ ገነት እንግዲህ እስካሁን አቆይታለች ማለት ነው። ሆኖም ግን አሁንም እንደ ልጅ ኤደንን ከናሆሚ ምንም ነገር የለያት ነገር የለም። ሲቀጥልስ ቤቱን ስላራጣ ስላሳዘው ይቅርታ ጠይቋት ነበረ ኤደንን ማለት ነው። ይቅርታ አድርጊልኝ እባክሽን ልጄ በማለት ጠይቋት ነበረ። ግን እሷ ምንም ነገር ልሰማው አልቻለችም። ጭራሽ ክላሱ በጣም ነው የሚሸተው፣ የምትናገረውን ነገር ተናገርና ከዚህ መውጣት እፈልጋለሁ እያለች እንግዲህ ያሳደጋት አባቷ ታሞ እንደዚያ እጅግ በጣም ስታንቋሸሽ ነበር ማለት ነው። እና እጅግ በጣም ነው የሚያሳዝነው። አንዳንድ ሰዎች ያው የሚያሳየው ነገር ምንድን ነው? ውለታ ቢሶች ናቸው ማለት ነው። ውለታ ስንት ነገር አድርጋችሁ ለስንት ነገር እንትን ሆናችሁላቸው ማለት ነው። ከጊዜ በኋላ እንደዚህ ነው የሚያጥላላችሁ ማለት ነው። እና ውለታ ቢሶች ናቸው ብዬ ነው የማስበው። እንግዲህ የናሆሚ አባት በቂ የሆነ ብዙ ነገሮች መልካም ነገሮች አድርገውላቸዋል። እንደዚህ የእሷን ልጅ እንኳን እንደ ልጁ አሳድጎላታል። ይህን ነገር ሁሉ አድርጎላት እሷ ደግሞ ወይዘሮ ገነት በተለይ መቀየር ነበረባት፣ መንከባከብ ነበረባት፣ ከአቶ ተሰማ ጎን መቆም ነበረባት እንጂ ጭራሽ እንደዚህ መሆን እጅግ በጣም ነው። ይሄን ሮቶ የሆነ ሰው ማን ሊያነሳላት ነው ደግሞ አግዙኝ ትላለች እንዴ እያለች እንግዲህ ትልቅ ሰው ነች እንደዚህ ስትናገር ነበር። ነገ ምን እንደሚገጥመን እኛም አናቅም ነበር። ስለዚህ ወይዘሮ ገነት ብትቀየርና መልካም ብትሆን በጣም አሪፍ።
አሪፍ ነው ብዬ ነው የማስበው። ብቻ ግን የአንዳንድ የክፉ ሰዎችን ገጸ ባህሪ ነው የሚያሳዩት ማለት ነው። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ ደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።